ለመላው የአማራ ሕዝብና ደጋፊዎች፣ እኔ ጀነራል ተፈራ ማሞ የአማራ ፋኖን በይፋ ተቀላቅያለሁ። አማራ በማንነቱ እንደ ጦስ ዶሮ በያለበት ታርዶ ሲጣል፣ ሲገደል፣ ሲሰደድና ሀብት ንብረቱ ሲወድም የዓለም መንግስታት በዝምታ በተመለከቱበት ወቅት የኢትዮጵያ ሕዝብ በትዝብት ውስጥ ሲቆዝም አማራ የተጋረጠበትን የማንነት እና የዘር ጥቃት ለመመከት በጀግኖች ልጆቹ የልጓም የለሹን የብልጽግና ስርዓት ተፋልመው ተፋልመው አጣብቂኝ ውስጥ ከተውታል። አሁንም የጠላትን ግብዓተ መሬት ለመፈጸም ትንቅንቅ ላይ እንገኛለን። ስለሆነም በዛሬው ዕለት የአማራ የህልውና ትግልም በሙያ ለማገዝ በዱር በገደል በጫካ ከሚገኙ የአማራ ንብልባል ፋኖዎች ጋር በይፋ መቀላቀሌን ለአማራ ሕዝብና ለወዳጆቹ አበስራለሁ። በዚህ መሰረት ከዚህ ቀጥሎ እንደማቀርበው ለሚመለከተው አካላት ጥሪዬን አቀርባለሁ። አንደኛ፣ ለተከበረው የአማራ ሕዝብና የአማራ ትግል ደጋፊዎች፣ አማራን በማንነቱ ለማጥፋት ከባለፉት ብዙ ዓመታት ጀምሮ መንግስታዊ የዘር ማጥፋት ስትራቴጂ ተነድፎ ሲሰራ መቆየቱ ለተከበረው የአማራ ሕዝብ መንገር ለቀባሪ ማርዳት ነው። በዚህም በአማራ ስነ ልቦና መሰረት በቃን አትግደሉን የሚል ድምፅ ቢያሰማም ሶፍት አቀብሉት መጮህ ልማዳቸው ነው። ነፍጠኛን ሰብረናል ወዘተ በማለት ከመሳለቃቸው በላይ የአማራን ስነ ልቦና ጭምር ለመግደል ነፍሰ ጡር ከነ ነፍሷ አቃጥለው ጽንሱ ሲፈነዳ አሳይተውናል። ሕፃናትን እያሰቃዩ የሰቆቃ ድምፃቸውን በማሰማት አርደው እንደ ጦስ ዶሮ በየቦታው ሲጥሏቸው እንድንመለከት አድርገውናል። በዚህ መሰረት የልጓም የለሹ የብልጽግና መንግስት ከስሩ መንግሎ ለመጣል እየተደረገ ባለው የአማራ ፋኖ ትግል የህልውናውን መዳኛ ቅዱስ ትግል መሆኑን አውቀህ በጠላት ፕሮፓጋንዳ ሳትታለል የአማራን ፋኖ ትግሉ ደግፈህ አጠናክረህ እንድትቀጥል ስል ጥሪዬን አስተላልፋለሁ። በተጨማሪም የአማራ ፋኖ ወደ አንተ የሚጎርፈውን ኃይል በአግባቡና በስርዓት ተቀብለህ እንድታስተናግድ። ሁለተኛ፣ በአማራ ክልል ለምትገኙ የጸጥታ አካላት በተለይም ለአማራ አድማ ብተና፣ ሚሊሻና ፖሊስ፣ የአማራ ፋኖ በዱር በገደል በጫካው ከጠላት ጋር አንገት ለአንገት እየተናነቀ የሚዋደቀው አንተን ከባርነት ለማውጣት ነፃነትን ከማጎናጸፍ በላይ በማንነትህ የዘር ፍጅት ያወጀብህን የልጓም የለሹን የብልጽግና መንግስት ለመደምሰስ መሆኑን በአፋጣኝ ተረድተህ ካሁኑ ደቂቃና ሰዓት ጀምሮ ከጠላት ጋር መሰለፍን አቁመህ ወደ ፋኖ እንድትቀላቀል ጥሪዬን አስተላልፋለሁ። ሶስተኛ፣ ለኢትዮጵያ የሀገር መከላከያ ሰራዊት፣ አገራችን ኢትዮጵያ በዓለም ላይ ክብሯን ከፍ እንዲል በደምና አጥንታቸው ያቆዩዋትን የአባቶቻችን እና የቀድሞ የመከላከያ ክብሯን በማዋረድ ከዳር ደንበሯ ጠባቂነት ወርደው ክብርህን አዋርደዋል። በመሆኑም የሀገር መከላከያ ክብርህን ከማስጠበቅ ይልቅ የምርኮ መንጋ በመሆን የውሻ ሞት በመሞት ረብ የለሽ ሕይወት በመግፋት ላይ ትገኛለህ። ስለሆነም በአንተ ደምና አጥንት እየነገዱ የሀብት ማማ ላይ የወጡ ምንዝር አለቆችህ ላይ አፈሙዝህን እንድታዞርና ከአማራ ፋኖ ትግል እንድትቆም ጥሪዬን አስተላልፋለሁ። አራተኛ፣ በመላው ዓለም ለምትገኙ የዲያስፖራ አባላት እስከ ዛሬ ድረስ ለአማራ ሕዝብ ትግል ስታደርጉት ለነበረው ድጋፍ ከልብ የመነጨ ምስጋናን አቀርባለሁ። በቀጣይም ለአማራ ፋኖ ትግል በማንኛውም መልክ ድጋፋችሁን እንዳይለየን ስል ጥሪዬን አስተላልፋለሁ። አምስተኛ፣ ለትግራይ ህዝብ። በአማራና በትግራይ ህዝብ መካከል በጠመንጃ የሚፈታ ቅራኔ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው። ስለዚህ የህወሓት አመራር ከብልጽግና አመራር ጋር በመሆን የሚዶልተውን ሴራ በጽናት ልንታገለው ይገባል ስል ወንድማዊ ጥሪዬን አስተላልፋለሁ። በመጨረሻም የአማራ ትግል በመቀላቀል ለአማራ ህዝብ ደስታዬን እየገለጽኩ በሁሉም ቦታ የምትገኙ የአማራ ፋኖ አመራሮች፣ የፋኖ አባላት ላደረጋችሁልኝ አቀባበል ከልብ አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ በያላችሁበት የእግዚአብሔር ሰላምና ጸጋ እንዲበዛላችሁ እየተመኘሁ ከወዲሁ አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በመንካት ቤተሰብ ይሁኑ። ነባር ቤተሰቦቼ ይህንን ቪዲዮ share፣ like እንድታደርጉልኝ በአክብሮት እናገራለሁ ወይንም ደግሞ እማጸናለሁ። ወዳጆቼ ሁላችንም እንግዲህ እንደምናውቀው ወንድማችን ወይንም ደግሞ አባታችን ጀነራል ተፈራ ማሞ ለሀገሩ ብሎም ለኢትዮጵያ ለወገኑ 40 ዓመት በውትድርና በመከላከያ ሀገሩንን ሲያገለግል የኖረ ነው። ነገር ግን በአሁኑ ሰዓት ያለበትኝ ደረጃ በጣም የሚያሳዝን ነው። 40 ዓመት ሙሉ ለሀገሩ ለምየ ኢትዮጵያ ደምቶላት ቆስሎላትኝ ጦረታ ወጥቶ ገንዘብ ተመድቦለት ደሞዝ እየተሰጠው ተከብሮ በሚኖርበት ወቅትና ጊዜያት ግን 8 ጥይት ተሸክሞ በረሃ ለበረሃ እንዲንከረተት ያደረገው ሰው በላው ተኩላው ነጣቂው አብይ አህመድ ነው። ሁላችሁም እንደምታውቁትኝ የዛሬ 3 ዓመት አካባቢ የትግራይ ጦርነት በነበረበት ወቅት ሀገር ሊወሩ ነው፣ ሀገር ሊያጠፉ ነው፣ እነዚህ ወንበዴዎች ናቸው፣ የቀን ጅቦች ናቸው እያለ ሀገርን በማመስ የኢትዮጵያ መከላከያ ራሱ በራሱ ጨርሶ የትግራይን ሕዝብ እነሱ ናቸው የጨረሷቸው፣ በተኙበት መርዝ አብልተው ጨረሷቸው፣ ሌሎችንም በእንደዚህ አይነት ጨረሷቸው በማለት ራሱ ወንጀልን ሰርቶ ራሱ ጅራፍ ጩሆ ራሱን ይገርፋን እንደሚባለው አብይ አህመድ በወንድሞቻችን በአባቶቻችን እንዲዘምቱለት የእግራቸውን ጫማ ወድቆ ልሶ ነበር የለመናቸው።
እና ይሄንን ሰው በላ መንግስት ማለት ነው ተባብሮ ሁሉም ክንዱን አበርትቶ ከነ ጀነራል ተፈራ ማሞ ጋር አብሮ በመቀነባበር ይሄን ሰው በላ መንግስት አንድ ማድረግ ነበረብን ማለት ነው።
ይህን ካደረገ በኋላ የአብይን ዳይፐር ካስቀየሩ በኋላ አብይ በአራት ኪሎ በቤተ መንግስቱ እንዲቀጥል ካደረጉት ጀግናዎች መካከል አንዱ ጀነራል ተፈራ ማሞ ነው።
ይህን
ያ ሁኖ ካለ 8 ጥይትን በእግሩ ላይ ተሸክሞ ሕክምና ለማድረግ ወደ እስራኤል ሀገር ለመምጣት ከአንዴም ሁለቴ ትኬት ተቆርጦለት ከአንዴም ሁለቴ ቪዛ ተልኮለትኝ አየር መንገድ ላይ አትሄድም፣ አትታከምም፣ አንተማ አማራ ነህ፣ አማራ መዳን ሳይሆን ያለበትኝ አማራ መሞት ነው ያለበት ብሎ ፈርዶብን ማለት ነው። በሞት እንዲሞት ፈርዶበትኝ ዛሬ ጀነራል ተፈራ ማሞ 8 ጥይትንን በእግር ውስጥ ተሸክሞ አማራነቱ ቆጭቶት፣ አማራነቱ አንገብግቦት፣ የአማራ ልጅ ከሞት ውጭ ሌላ መኖር አይችልም ብሎ የፈረደበትን አብይ አህመድንን ሊፋለመው ወደ በረሃ ከወንድሞቹ ጋር ከፋኖ ጋር ተቀላቅሏል። እንግዲህ ወንድማችን ወይንም አባታችን እንደዚህ ሲያደርግ ሌሎቻችን ምን እየሰራን ነው? ምን እያደረግን ነው? ምን እየሰራን ነው? ሁላችንም እንግዲህ የወንድማችን ወይንም ደግሞ የአባታችን እያየነ ሁላችንም እንግዲህ ራሳችን መጠበቅ፣ አማራነታችን ማስከበር፣ ብዙዎች ተናግራችኋል። ምን ሊሰራ ይሄዳል? ምን ሊያደርግ ነው ብላችኋል። አዎ፣ አሁን ሰዓቱ ለሱ አልነበረም። እሱ ወደ ጦር ሜዳ የሚገባበት አልነበረም። እሱ ገንዘብ እየተከፈለው ጦሮታ ተከብሮለት ሕክምናውን እያደረገ እየተንከበካቡ እንክብካቤ እየተደረገለት መቀመጥ የሚችል አባት ነው እንጂ የነበረ ወደ ጦር ሜዳ የሚሄድበት አልነበረም። ግን እግዚአብሔር ይህን ነገር ለእኛ አልሰጠንም፣ አልታደልንም። 8 ጥይት እንዲሁ ተሸክሞ ወደ በረሃ እንዲወርድ ያደረገው አንድና አንድ አገዛዙ የስርዓቱ ብልሽት፣ አንድ ዘር ተኮር አጠፋለሁ ብሎ የተነሳው፣ አማራን በምድረ ገጽ ላይ አጠፋለሁ ብሎ የተነሳው የ666 የሉሲፈር መንፈስ ያለበት አብይ አህመድ እስከሆነ ድረስ አብይ አህመድን በዚህ መልኩ ሊዋጋውና ሊፋለመው አባታችን ወይንም ወንድማችን ወደ በረሃ ተቀላቅሏል ማለት ነው። እና እንግዲህ እስከ መጨረሻው ይሄን ቪዲዮ እያያችሁ share like አድርጉልኝ። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ አባታችን ባለበት ሰላምህ ይብዛ። መነንዬ የጀግና ሚስት ጀግና ነሽ እና አንቺም ጀግና ስለሆንሽ ዋጋን ከፍለሽ ስለወጣሽ ልትመሰገኝ ይገባሻል። አይዞሽ እህቴ በርቺ፣ ባለሽበት ሰላምሽ ይብዛ። የጀግና ሚስት ጀግና ነች። ከአንድ ጀግና ወንድ ጀርባ አንዲት ጀግና ሴት አለችና አንቺም በዚህ መልኩ ዋጋን ከፍለሽ።
ለመላው የአማራ ሕዝብና ደጋፊዎች እኔ ጀነራል ተፈራ ማሞ የአማራ ፋኖን በይፋ ተቀላቅያለሁ። አማራ በማንነቱ እንደ ጦስ ዶሮ በያለበት ታርዶ ሲጣል፣ ሲገደል፣ ሲሰደድና ሀብት ንብረቱ ሲወድም የዓለም መንግስታት በዝምታ በተመለከቱበት ወቅት የኢትዮጵያ ሕዝብ በትዝብት ውስጥ ሲቆዝም አማራ የተጋረጠበትን የማንነት እና የዘር ጥቃት ለመመከት በጀግኖች ልጆቹ የልጓም የለሹን የብልጽግና ስርዓት ተፋልመው ተፋልመው አጣብቂኝ ውስጥ ከተውታል። አሁንም የጠላትን ግብዓተ መሬት ለመፈጸም ትንቅንቅ ላይ እንገኛለን። ስለሆነም በዛሬው ዕለት የአማራ የህልውና ትግልም በሙያ ለማገዝ በዱር በገደል በጫካ ከሚገኙ የአማራ ንብልባል ፋኖዎች ጋር በይፋ መቀላቀሌን ለአማራ ህዝብና ለወዳጆቹ አበስራለሁ። በዚህ መሰረት ከዚህ ቀጥሎ እንደማቀርበው ለሚመለከተው አካላት ጥሪዬን አቀርባለሁ። አንደኛ፣ ለተከበረው የአማራ ህዝብና የአማራ ትግል ደጋፊዎች፣ አማራን በማንነቱ ለማጥፋት ከባለፉት ብዙ ዓመታት ጀምሮ መንግስታዊ የዘር ማጥፋት ስትራቴጂ ተነድፎ ሲሰራ መቆየቱ ለተከበረው የአማራ ህዝብ መንገር ለቀባሪ ማርዳት ነው። በዚህም በአማራ ስነልቦና መሰረት በቃን አትግደሉን የሚል ድምፅ ቢያሰማም ሶፍት አቀብሉት መጮህ ልማዳቸው ነው፣ ነፍጠኛን ሰብረናል ወዘተ በማለት ከመሳለቃቸው በላይ የአማራን ስነልቦና ጭምብል ለመግደል ነፍሰ ጡር ከነ ነፍሷ አቃጥለው ጽንሱ ሲፈነዳ አሳይተውናል። ሕፃናትን እያሰቃዩ የሰቆቃ ድምፃቸውን በማሰማት አርደው እንደ ጦስ ዶሮ በየቦታው ሲጥሏቸው እንድንመለከት አድርገውናል። በዚህ መሰረት የልጓም የለሹ የብልጽግና መንግስት ከስሩ መንግሎ ለመጣል እየተደረገ ባለው የአማራ ፋኖ ትግል የህልውናውን መዳኛ ቅዱስ ትግል መሆኑን አውቀህ በጠላት ፕሮፓጋንዳ ሳትታለል የአማራን ፋኖ ትግሉን ደግፈህ አጠናክረህ እንድትቀጥል ስል ጥሪዬን አስተላልፋለሁ። በተጨማሪም የአማራ ፋኖ ወደ አንተ የሚጎርፈውን ኃይል በአግባቡና በስርዓት ተቀብለህ እንድታስተናግድ። ሁለተኛ፣ በአማራ ክልል ለምትገኙ የጸጥታ አካላት በተለይም ለአማራ አድማ ብተና፣ ሚሊሻና ፖሊስ፣ የአማራ ፋኖ በዱር በገደል በጫካው ከጠላት ጋር አንገት ለአንገት እየተናነቀ የሚዋደቀው አንተን ከባርነት ለማውጣት ነፃነትን ከማጎናጸፍ በላይ በማንነትህ የዘር ፍጅት ያወጀብህን የልጓም የለሹን የብልጽግና መንግስት ለመደምሰስ መሆኑን በአፋጣኝ ተረድተህ ካሁኑ ደቂቃና ሰዓት ጀምሮ ከጠላት ጋር መሰለፍን አቁመህ ወደ ፋኖ እንድትቀላቀል ጥሪዬን አስተላልፋለሁ። ሶስተኛ፣ ለኢትዮጵያ የሀገር መከላከያ ሰራዊት። አገራችን ኢትዮጵያ በዓለም ላይ ክብሯን ከፍ እንዲል በደምና አጥንታቸው ያቆዩዋትን የአባቶቻችን እና የቀድሞ የመከላከያ ክብሯን በማዋረድ ከዳር ደንበሯ ጠባቂነት ወርደው ክብርህን አዋርደዋል። በመሆኑም የሀገር መከላከያ ክብርህን ከማስጠበቅ ይልቅ የምርኮ መንጋ በመሆን የውሻ ሞት በመሞት ረብ የለሽ ሕይወት በመግፋት ላይ ትገኛለህ። ስለሆነም በአንተ ደምና አጥንት እየነገዱ የሀብት ማማ ላይ የወጡ ምንዝር አለቆችህ ላይ አፈሙዝህን እንድታዞርና ከአማራ ፋኖ ትግል እንድትቆም ጥሪዬን አስተላልፋለሁ። አራተኛ፣ በመላው ዓለም ለምትገኙ የዲያስፖራ አባላት እስከ ዛሬ ድረስ ለአማራ ሕዝብ ትግል ስታደርጉ ለነበረው ድጋፍ ከልብ የመነጨ ምስጋናን አቀርባለሁ። በቀጣይም ለአማራ ፋኖ ትግል በማንኛውም መልክ ድጋፋችሁን እንዳይለየን ስል ጥሪዬን አስተላልፋለሁ። አምስተኛ፣ ለትግራይ ሕዝብ። በአማራና በትግራይ ሕዝብ መካከል በጠመንጃ የሚፈታ ቅራኔ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው። ስለዚህ የህወሓት አመራር ከብልጽግና አመራር ጋር በመሆን የሚዶልተውን ሴራ በጽናት ልንታገለው ይገባል ስል ወንድማዊ ጥሪዬን አስተላልፋለሁ። በመጨረሻም የአማራ ትግል በመቀላቀል ለአማራ ሕዝብ ደስታዬን እየገለጽኩ በሁሉም ቦታ የምትገኙ የአማራ ፋኖ አመራሮች፣ የፋኖ አባላት ላደረጋችሁልኝ አቀባበል ከልብ አመሰግናለሁ።